ተመልሰናል። የክብር አምላክ አምላካችን እግዚአብሔር ስለሰጠን ጊዜና ተጨማሪ እድል አሁንም ክብር ይሁንለት። እንደምታስታውሱት ከወንድማችን ከአዲስ ጋር ደግሞ በተለይ በታናሽ እስያ ለነበሩ ለሰባቱ አብያተ ክርስቲያናት ከተላለፈው መልእክት በመነሳት እግዚአብሔር በሱ በኩል እንዳስተማረን እና ያንኑ ማዕከል በማድረግ እንጸልይም እንደነበር ታስታውሳላችሁ። ይህንን ማዕከል ያደረገ ጥያቄ ነው የምጠይቅህ። ይህንን መልእክት ለዚህ የጸሎት ጊዜ ምርጫህ እንዴት አደረግከው? ይህንን መልእክት ማዕከል አድርገህ መልእክት ስታዘጋጅ በሰው እንዲቀር ወይም አብረውን በሚሳተፉ ሰዎች ልብና ማንነት እንዲኖር የፈለግከውና እግዚአብሔር በልብህ ያስቀመጠው ነገር ምን ነበር?
እግዚአብሔር የተባረከ ይሁን። እንደገና ነው መልእክቶቹን አሁን እየተካፈልን ራሱ ያለ ነው እኛ እና ይህንንም እድል የሰጠን እግዚአብሔር ይባረክ። እንግዲህ ቤተ ክርስቲያንን የሚመለከት ነው በተለየ ሁኔታ ቆይታ ያደረግነው ንስሐ ግባ ያለውን በተለይ በሰባቱ አብያተ ክርስቲያናት መካከል እየተዘዋወረ የሆነውን ካየ በኋላ ንስሐ ግባ የሚል ቀጥተኛ መልእክት ለቤተ ክርስቲያን ተናግሯል ጌታችን ኢየሱስ ክርስቶስ እና እሱን መነሻ በማድረግ ነበር የተነጋገርነው። እንግዲህ በተለይ በዚህ ወቅት የጸሎት ሁኔታችን ሁሉንም ያማከለ ነው። በምድራችን ላይ ስለሚሆነው ነገር በነገስታቱ፣ በቤተ ክህነት፣ በቤተ ክርስቲያን ስለሚታዩ እና በሕዝቡ ላይ ስለሚታዩ ልዩ ልዩ ነገሮች ከሰቆቃወ ኤርምያስ መጽሐፍ ጀምሮ እንግዲህ በእግዚአብሔር ፊት በጸሎት እየሆንን ነበረ። አሁን ግን በወቅቱ በሶስቱ ክፍሎች ውስጥ በተለየ ሁኔታ ቤተ ክርስቲያንን የተመለከተ ሐሳብ ነበር ስንካፈል የነበረው። ይሄ ምንድን ነው? እንግዲህ እግዚአብሔር በልጁ ለዚች ጨለማ ዓለም ተገልጦላታል። ኢየሱስ ክርስቶስ የእግዚአብሔር የክብሩ መንጸባረቅና የባህሪው ምሳሌ ነው። ታይቷል ማለት ነው። እግዚአብሔር ተገልጧል። ያ ቅዱስ ባህሪው ለሰው ያለው ያ መልካምነቱ፣ ፍቅሩ፣ ምሕረቱ በልጁ በኢየሱስ ክርስቶስ እግዚአብሔር ታይቷል፣ ተገልጧል። ፍጹም የባህሪው ምሳሌ ነው። ፍጹም የክብሩ መንጸባረቅ ነው። ኢየሱስ ክርስቶስን ያየ እግዚአብሔርን አይቷል። እግዚአብሔር በልጁ ተገልጧል እና ያ እንግዲህ በቃል ስጋ መሆን ተፈጽሟል። ከዛ በኋላ እንግዲህ ኢየሱስ ክርስቶስ በምድር ላይ እኛን የማዳን ስራውን ጨርሶ በአብ ቀኝ ከተቀመጠ በኋላ ይሄንን የማሳየት ስራውን ኃላፊነቱን የወሰዱት የኢየሱስ ክርስቶስ ተከታዮች ናቸው። ከዚያ በኋላስ ኢየሱስ በማን በኩል ነው የሚታይ የነበረው፣ ሲታይ የኖረው፣ ሲገለጥ የኖረው ካልን በተከታዮቹ በኩል ነው። ምንድን ነው ዋና ጥያቄ አሁን? ልክ የኢየሱስ ክርስቶስ ተከታዮች ነን፣ ክርስቶስን መከተል ጀምረናል እኛ ሁላችንም በዚህ ያለን አገልጋዮች ጭምር ማለት ነው። እና ጥያቄው እኔ ኢየሱስ ክርስቶስን የሚያሳይ ሕይወት ኑሮ እንደምሰብከው እንደማስተምረው አለኝ ወይ ነው። ይሄ ነው ጥያቄው። ወይንም ደግሞ ቤተ ክርስቲያን በዚህ ዘመን ክርስቶስን ታሳያለች ወይ? ይሄ በጣም ሙግት አለ ማለት ነው። ይታያል ወይ? እግዚአብሔር በቤተ ክርስቲያን በኩል ለዓለም ይታያል ወይ? ክርስቶስን ዛሬ ሰዎች ከቤተ ክርስቲያን ያያሉ ወይ? ይሄ ሊሞግተን ይገባል። እኔን ሞግቶኛል በብርቱ ማለት ነው። በዚህ ጥያቄ ውስጥ ነው ወደ ዮሐንስ ራእይ ሄደን በምዕራፍ 2 እና በምዕራፍ 3 ላይ ቆይታ አድርገን እንድንነጋገር የሆነው። በቤተ ክርስቲያን የጥንት ዘመን ቤተ ክርስቲያን በተለይ በአብዛኛው በመከራ ውስጥ በስደት ውስጥ በነበረችበት በሰማዕትነት በዘመነ ሰማዕታት ውስጥ ቤተ ክርስቲያን በምትገፋበት ዘመን ሰዎች ቤተ ክርስቲያን እየገፉ ኢየሱስን ያዩት ነበር። ቤተ ክርስቲያንን የሚያሳድዱ ቅዱሳንን የሚገሉ ነገስታት፣ መኳንንት፣ ገዢዎች ኢየሱስን ያዩት ነበር። ሐዋርያው ጳውሎስ ወደ እውነት የመጣው ቅዱሳንን በሚያሳድድበት ቤተክርስቲያንን በሚያፈርስበት ጊዜ ነው ከኢየሱስ ክርስቶስ ጋር የተገናኘው።
በኮሚኒስት ሀገሮች ውስጥ በሀገራችንም በኢትዮጵያ ውስጥ በደርግ ዘመን በብዙ እንደምናነበው እንደምንሰማው ቤተ ክርስቲያን ስትገፋ ይቺ ምድር የክርስቶስ ብርሃን በርቶላታል። ገፊዎቿ ገዳዮቿ ክርስቶስን አይተዋል። ተገልጧል። ክርስቶስ በአማኞች ሕይወት ኑሮ ውስጥ ኢየሱስ ታይቷል። አሁን ቤተ ክርስቲያን በነፃነት አለች። ለማምለክ ነፃነት አለ። ለመስበክ ነፃነት አለን። አማኞች በፈለጉበት ቦታ ሁሉ የፈለጉትን አይነት ስርዓት ተከትለው እግዚአብሔርን ለማገልገልና ለማምለክ ሰፊ ነፃነት አለ። ኢየሱስ ግን ይታያል ወይ? ይሄ በጣም ቁልፍ ነበር። ማለት ይሄንን ሐሳብ ይሄን መልእክት ለማቅረብ ሞጋቹ ነገር ውስጤ ሁሌ አሁንም የሚመላለሰው ጥያቄ ይሄ ነው። ምንድነው ታዲያ በዮሐንስ ራእይ መጽሐፍ ምዕራፍ 2 እና 3 ውስጥ ያለው ዋና ነገር? እንግዲህ እዛ ውስጥ ያየነው ኢየሱስ በሰባቱ አብያተ ክርስቲያናት መካከል እንደ መቅረዝ ሆነው ተጠቅሰዋል። ሰባቱ አብያተ ክርስቲያናት እንደ ሰባት መቅረዞች ሆነው ተቀምጠዋል እና በእነዚህ ሰባት መቅረዞች ውስጥ ኢየሱስ ይመላለስ ነበረ። ይሄ በጣም አስደናቂ ነው እና በኤፌሶን አካባቢ የሚገኙ ናቸው። ይሄ ራእይ ለዮሐንስ ነው ይገለጥለት የነበረው ያየው። በዚያ ውስጥ በዚህ ዘመን ያለውን ሁኔታ ለመፈተሽ ለመቃኘት ነው የመልእክቱን ዋና ነገር በእነዚህ ሁለት ምዕራፎች ላይ እንዲያርፍ የሆነው። እዛ ውስጥ ሰፊ ነገር አይተናል በሶስቱ ቀን በተካፈልናቸው ትምህርቶች ውስጥ። በዋናነት ግን እንድናስተውለው የሚያስፈልገው ነገር አሁንም በአማኞች ሕይወት በእኛ በአገልጋዮች ሕይወት እንዲቀር የፈለግኩት ነገር መንፈስ ቅዱስም የሚፈልገው ነገር ጌታችን ኢየሱስ ክርስቶስ በእያንዳንዱ አጥቢያ ውስጥ በእያንዳንዳችን ሕይወት ውስጥ የሚሆነውን ነገር ያያል፣ ያውቃል። ይሄ በጣም ልንደነግጥ የሚያስፈልግ ካለብን መደንገጥ አለብን። መፍራት ካለብን መፍራት አለብን። ወደ ልባችን መመለስ ካለብን ወደ ልባችን የሚመልሰን ነገር ይሄ ነው። እያየውህ ነው የምትሰራውን ነገር አይቻለሁ የሚል አባት እንድናስብ፣ አውቃለሁ እየሆነ ያለውን ነገር የሚል አባት እንድናስብ አይመስልም። አሁን በአገልግሎታችን በአብያተ ክርስቲያናት ዛሬ በክርስትና ስም በምድራችን ላይ እየተደረጉ ያሉትን አጠቃላይ መንፈሳዊውን ዓለም ወይንም ክርስትናውን ወክለው ለዚህች ሀገር ለማያምነውም እንግዲህ ክርስትናውን ወክለው ያሉ ማህበረሰቦች በአጠቃላይ ውስጥ ያለው ነገር በእርግጥ ኢየሱስ የሚያየው ይመስላል ወይ? ጌታ ኢየሱስ ክርስቶስ ዕለት ዕለት የምናደርገውን ነገር እንደሚያይ ነው ወይ የምንኖረው የምናገለግለው? አያለው አውቃለሁ ይላል። የሚደረገውን መልካሙንም ክፉንም ነገር እሱን ነበር የተመለከትነው። ደስ ስለተሰኘበት አይቶ በቤተ ክርስቲያን ውስጥ አይቶ በአገልጋዮች መካከል አይቶ በእያንዳንዱ አጥቢያ ውስጥ ደስ ይለኛል፣ ይሄንን ወድጄዋለሁ፣ ይሄ መልካም ነው፣ በዚህ ረክቻለሁ፣ ይሄ ይቀጥል ይላል። አይቶ ደግሞ በጣም የሚያዝንበት የሚከፋበት ልቡ የሚሰበርበት ነገር በቤተ ክርስቲያን ሞልቷል። ይሄንን እንድናስተውል ነው ቁልፍ። ኢየሱስ ያያል ማለት ነው። እያንዳንዱን ነገር ያያል። በአጥቢያ ውስጥ የሚሆነውን፣ በአገልጋዮች መካከል የሚሆነውን፣ በእያንዳንዱ ጉባኤ መካከል የሚሆነውን፣ በእያንዳንዱ በክርስቶስ ስም በተጠሩ ህብረቶች መካከል የሚሆነውን ነገር ያያል ኢየሱስ ያያል። ይሄም በጣም መጮህ አለብን። ያያል ኢየሱስ እና አይቶ ብቻ አያበቃም። ተመልክቶ ገምግሞ ብቻ አያበቃም። በወቅቱም መልእክቱንም ሳቀርብ በሪፖርት አይደለም የቤተ ክርስቲያንን ጉዳይ ኢየሱስ የሚሰማው። አሁን እንደ ምድር መሪዎች አንድ ቢሮ ላይ ተቀምጦ በወረቀት በሪፖርት አይደለም የታች ስራ የሚቀርብለት። እርሱ የቤተ ክርስቲያን ጌታ ነው፣ የአካሉ ራስ ነው። በቤተ ክርስቲያን ውስጥ ይሄ ይሄ መኖር አለበት የሚለው ነገር አለ። ይሄን ይሄን ማየት ፈልጋለሁ በአማኞች መካከል የሚለው ነገር ዋጋ የሚሰጠው ነገር አለ። ደግሞ ገለባ የሆነና የማይፈልገው የማይቀበለው በቤተ ክርስቲያን እንዲኖር የማይወደው ከባህሪው ጋር የማይስማማ ነገር አለ በቤተ ክርስቲያን ውስጥ የሚመለከተው። ያቀረብንለትን ሁሉ አምልኮ ብለን የምንሰበስብለትን ሁሉ የሚቀበል አይደለም። በልባችን ደስ ያለንን እንዲህ ብናመልከው ደስ ይለዋል፣ እንደዚህ ብናመልከው ደስ ይለዋል ብለን የሰበሰብነውን ሁሉ ይቀበለዋል ወደሚል ሞኝነት ውስጥ መግባት የለብንም።
እግዚአብሔር አምላክ ነው። እርሱ እንዲህ አምልኩኝ ባለበት መንገድ ነው እንጂ የምናመልከው እንዲህ እናምልክህ ባልነው መንገድ አይደለም እግዚአብሔር የሚመለከው። ወደ እርሱ የምንቀርብበትን መንገድ የዘረጋልን እሱ ነው። መንገድ ዘርግተን አይደለም ወደ እሱ የምንሄደው። እሱ ወደኛ በመጣበት እንድናመልከው በሚፈቅደው መንገድ የማናመልከው ከሆነ በጣም ዋጋ ያስከፍለናል ማለት ነው። ይሄንን በጣም ልብ እንድንል ያስፈልጋል። እኔ የማደርገውን ነገር፣ የማስበውን ሐሳብ፣ የማገለግለውን አገልግሎት፣ እያንዳንዱን ነገር የሚያይ ዋጋ የሚሰጥ ጌታ መኖሩን ሳውቅ በእርግጥ ከዛ በኋላ ያለው ነገር ይቀየራል። ይሄንን እንድናስብ ነው። ጌታ ያያል። አንዱ መልእክት የነበረው ይሄን ነው። ይሄን በጣም ልብ እንድናደርግ ያስፈልጋል። ሁለተኛው ደግሞ በዛ ውስጥ የተመለከትነው ነገር ጌታ አይቶ ደስ የተሰኘበት የወደደው ነገር በመጨረሻ ለዚያ ነገር ዋጋ ሰጥቶ ለአማኞች የሚሰጠው ሽልማት አለው። እንዲሁ በከንቱ አይደለም። ሰዎች በዚህ ዓለም፣ አማኞች በዚህ ዓለም ዋጋ እንድንከፍልና በመስቀል መንገድ አልፈን እንድንከተለው ጌታ ጥሪ ያቀረበልን እንዲሁ ያለ ዋጋ አይደለም። መጽሐፍ ቅዱስ ታገኙ ዘንድ ሩጡ ነው የሚለው። በመጨረሻ ለዚህ ለእያንዳንዱ ነገር አይቶ ገምግሞ ዋጋ የሚሰጥ ሽልማት የሚሰጥ ጌታ መሆኑ ተገልጧል። ድል ለነሳው ይሄንን ይሄንን ሰጠዋለሁ የሚል ለአማኞች የተዘጋጀ የከበረ ስጦታ ጌታችን ኢየሱስ ክርስቶስ ይዞ እንደገና ተመልሶ ይመጣል። የኢየሱስን መምጣት የምንናፍቀው ከዚህም ጭምር ነው። ከሱ አፍ የምንሰማው የበረከት ቃል አለ። ከሱ እጆች የምንቀበለው አክሊል አለ። ይሄንን በጣም ሁልጊዜ ማየት ያስፈልጋል ማለት ነው። አሁን የሚሆነው ነገር በሙሉ ሊይዘን ሊያስቆመን አይገባም። ዛሬ ይሄንን መርጠን ክርስቶስን ለመከተል ይሄ መስቀል ስንሸከም፣ ይሄንን አስጨናቂ መንገድ ስንሄድ፣ ይሄ ደስ አይለውም፣ ይሄ ለጌታ አይሆንም ብለን የምንተወው ነገር ሲበዛ በዚህ ዓለም የምንከስረው የምናጣው ነገር ብዙ ነው። ነገር ግን በዘላለም ሕይወት ውስጥ በዘላለም መንግስት ውስጥ ከእርሱ ጋራ መክበር ከእርሱ እጅ የምንቀበለው የከበረ ነገር አለ የሚለውንም የምናይበት ነው። ልክ እንደዚሁ እርሱ ደስ ያልተሰኘበት የተቸው የነቀፈው ነገር በቤተ ክርስቲያን መካከል አይቶ ቤተ ክርስቲያን ይሄ ይሄ ነገር አለ ከዚህ ከዚህ ነገር ንስሐ ግባ ካለበት ነገር ሰው ካልተመለሰ ዋጋ ደግሞ ያስከፍላል የሚልም መልእክት ተካፍለናል። ማለት ሊሰመርበት ይገባል። ቅድም በተለያየ አይነት መንገድ ተነስቷል፣ አንተም አንስተኸዋል። የአማኙ ማህበረሰብ ወይንም በእግዚአብሔር ስም የተጠራው የእግዚአብሔር ሕዝብ የሆነው ማህበረሰብ ቤተ ክርስቲያን ውስጥ ያለ ኃጢአት እግዚአብሔር በቸልታ ይመለከተዋል ወይ? በዮሐንስ ራእይ መጽሐፍ ውስጥ አንዱ ቁልፉ ነገር ይሄ ነው። ፍርድ አለ የሚለው ቅጣት አለ። በቸልታ እግዚአብሔር የሚያልፈው ምንም ነገር የለም። ኢየሱስ ስለ ሁላችን ኃጢአት በመስቀል ላይ የሞተ ጌታ ነው። ፍቅሩን እስከዛ ጥግ ድረስ ለኛ አሳይቶናል። ርኅራኄውን አሳይቶናል። ምሕረቱን አሳይቶናል። ነገር ግን በአማኞች መካከል በቤተ ክርስቲያን መካከል ያለ እንደዚህ አይነት ቆሻሻ ሲመለከት ግን በቸልታ ያልፈዋል የሚል የዋህነት ውስጥ አማኞች መግባት የለብንም። አገልጋዮች ማስተዋል አለብን። ቤተ ክርስቲያን ማስተዋል አለባት። ይሄንን ኢየሱስ የሚለው በቀጥታ ይሄንን ነበር በአብያተ ክርስቲያናት መካከል ሲገለጥ፣ ያለዚያ እመጣብሃለሁ፣ መቅረዙን ከስፍራው ወስዳለሁ። በልዩ ልዩ አይነት መንገድ በስህተት ያሉትን የሚቀጣበት የሚያጠራበት የራሱ የሆነ አሰራር አለው። ያም ደግሞ ከፍቅሩ የተነሳ እንደሆነ ስናይ ነበረ ማለት ነው። በቤተ ክርስቲያን መካከል አሁን በዚህ ዘመን የምናያቸው በጣም በርካታ ጌታችን ኢየሱስ ክርስቶስን የሚያሳዝኑ ነገሮች ዋጋ ያስከፍላሉ። በዚያ ውስጥ ያለ ማንኛውም ሰው ካልተመለሰ፣ ንስሐ ካልገባ፣ አሁን በተሰጠው እድል ከእግዚአብሔር ጋር ካልታረቀ፣ አብያተ ክርስቲያናት መልሰው ኢየሱስን ወደ ማዕከል ወደሚሆንበት ነገር ካልመለሱ ዋጋ ያስከፍላል። ይሄንን ለሰባቱ አብያተ ክርስቲያናት ነግሯቸዋል። በሰባቱ አብያተ ክርስቲያናት ውስጥም ተፈጽሟል። ይሄ ተጨባጭ እውነት ነው። አሁን እኛ ዮሐንስ ራእይ ምዕራፍ 2ና 3ን የሰባቱ አብያተ ክርስቲያናትን ሁኔታ የምናነበው በተጨባጭ ከተፈጸመ በኋላ ነው። ወደ ኋላ ዞር ብለን ፍርስራሾቻቸውን እያየን ነው ይሄንን ቃል የምናነበው። ፈርሰዋል፣ ጠፍተዋል። በዛ አካባቢ ቅሪታቸውም የለም፣ ትሩፋኑም የሉም፣ አልቀጠለም ማለት ነው። ከዚያ ስፍራ ተወስዷል።
እንዲህ አይነት ነገር አይመጣም ወደሚል ድምዳሜ ውስጥ እንዴት ልንገባ እንችላለን? በቀጥታ እኮ ይህን እየተናገረ ያለው ሊያድነን በመስቀል የሞተው ኢየሱስ ክርስቶስ ነው። ይሄ መረሳት የለበትም። ቆም ማለት አለብን። እያንዳንዱ ነገር ዋጋ ሊያስከፍል ይችላል። ይህንን ተመልክተንበታል። በሌላ በኩል ደግሞ ሰይጣን ቤተ ክርስቲያንን የሚዋጋበትን ነገር በጣም አሳይቶናል። በእነዚህ በሰባቱ አብያተ ክርስቲያናት ውስጥ በጥቂቶቹን ለማየት በተለይ በመሪዎች፣ በአገልጋዮች፣ በመሪዎች ሕይወት ውስጥ አይቻለው ያለው አንደኛ ያለ ፍቅር የሆነውን አገልግሎታቸውን ነው። ለቤተ ክርስቲያን ሰባቱን አብያተ ክርስቲያናት ዮሐንስ አገልግሏቸዋል፣ ደግሞም ያውቃቸዋል። አልተዘጉም፣ አገልግሎታቸው አለ፣ ትጋታቸው አለ፣ እንቅስቃሴያቸው አለ። ግን የጎደለው ምንድን ነው? የቀደመው ፍቅራቸው ጎሎ ነበረ። ያለ ፍቅር በሆነ አገልግሎት የተሞሉ አጥቢያዎች አሉ። ይሄንን በጣም ቆም ብለን እንድናስብ ሰይጣን የሚያደርገው ቤተክርስቲያንን የሚዋጋበት አንዱ መንገድ ይሄ ነው ማለት ነው፣ ከዚያ ክፍል ውስጥ የምንወስደው። በሌላ በኩል ቤተክርስቲያን በዚያን ዘመን ከነበረው ዓለም ጋር ተመሳሳይ የሆነ ሕይወትና ኑሮ የምታሳይ ከሆነ ይሄ ቸል ማለት ይሄንን ለብታ በፍጹም ኢየሱስ ክርስቶስ አይወደውም፣ ወይንም ደግሞ የቤተ ክርስቲያንን ኃይልና አቅም ጠላት የሚጎዳበት አንዱ በር ነው ማለት ነው። ቤተ ክርስቲያን ከመንግስት ጋር፣ ቤተ ክርስቲያን ካለው ዓለም ጋር አንድ እስክትሆን ድረስ ምንም አይነት ልዩነት እስከማይታይ ድረስ የምትገባበትን ሁኔታ ከዚህ ጀርባ የሰራው አካል ማን ነው ካልን በፍጹም የቤተ ክርስቲያን ጌታ የሆነው ኢየሱስ ክርስቶስ አይደለም። ከዓለም ጋር እንድትመቻች፣ ከመንግስት ጋር እንድትመቻች፣ ቤተ ክርስቲያን እንደዚህ ባለ ደረጃ እንድትወርድ የሚያደርጋት ቤተ ክርስቲያን ወደዚህ አይነት ሁኔታ ውስጥ የሚመራ ጠላት ነው እና ይሄንን የሰይጣንን አሰራር በቤተ ክርስቲያን መካከል የሚሰራበትን እንድናስተውል ያደርገናል ያ መልእክት። ሌላው በቤተ ክርስቲያን መካከል ንስሐ የማይገባበት ኃጢአት፣ በአማኞች ሕይወት ውስጥ በተደጋጋሚ የሚታይ ኃጢአት የቤተ ክርስቲያንን ኃይል እንዳይገለጥ የሚያደርግ ሰይጣን በቤተ ክርስቲያን ውስጥ የሚሰራው አሰራሩ ነው። እነዚህ ነገሮች ችላ ማለት የለብንም። በተለየ ሁኔታ ደግሞ በወቅቱ አንስቼው የነበረው አሁንም በዚህ ዘመን አብያተ ክርስቲያናትን እየጎዳ ያለ በርካታ አይነት ልዩ ልዩ እንግዳና የስህተት ትምህርቶች ናቸው። በወቅቱ የበለዓም ትምህርት ተብሏል፣ የኒቆላውያን ትምህርት ተብሏል፣ ከኤልዛቤል ጋር የተያያዘ አንዳንድ ትምህርቶች ተጠቅሰዋል። በዚያን ዘመን የነበረችዋን የክርስቶስን ቤተ ክርስቲያን ያጠቃና ክርስቶስ በቤተ ክርስቲያን መካከል ሲኖር ሳለ እንዲያዝን ያደረገው ወደ ፍርድም እንድትሄድ ያደረጋት ትምህርት ነበረ። ትምህርት ቤተ ክርስቲያንን የሚጎዳ ለፍርድ እንድትዳረግ የሚያደርግ አይነተኛ መንገድ ነው። ቤተ ክርስቲያን የተወለደችው በትምህርት ነው። እምነት ከመስማት ነው። መስማትም ደግሞ በእግዚአብሔር ቃል ነው። የተላለፈ ትምህርት ያቆማል፣ ያጸናል። ትምህርት እግዚአብሔርን እንድንመስል ያደርጋል። ትምህርት ወሳኝ ነው። በቤተ ክርስቲያን ውስጥ መኖር አለበት። ያለ ትምህርት መንፈሳዊ ነገር በቤተ ክርስቲያን ውስጥ ማምጣት አንችልም። እንደዚያው ደግሞ ጠላት ይህንን ስለሚያውቅ ሰይጣን ወደ ቤተ ክርስቲያን አሽልኮ የሚያገባቸው እንግዳ ትምህርቶች አሉ። በተለይ በዚህ ዘመን በሰዎች ትምህርትን ከልዩ ልዩ ምንጭ ያገኛሉ። በቀጥታ ከአጥቢያቸው፣ ከአገልጋዮቻቸው፣ ከመጽሐፍ ቅዱስ ከሚያገኙት ውጪ በልዩ ልዩ አይነት ሚዲያ ጽሁፎች በርካታ ትምህርቶች ወደ አማኞች ሕይወት ይገባሉ። አማኞች ቆም ብለው አይተው ትምህርቶችን መዝነው የማይቀበሉ ከሆነ ያገኙትን የሚሰሙ፣ ያገኙትን የሚያነቡ፣ ባገኙት ነገር ላይ እምነታቸውን የሚጥሉ ከሆነ በጣም ለጠላት ጥቃት የተጋለጡ ናቸው ማለት ነው። ይህንን ጉዳይ አስምረንበታል። ሁሉም ሰው ይህንን መልእክት የሚከታተል ቆም ብሎ ሊያየው ይገባል። ስለ ኢየሱስ ክርስቶስ የምናምነው ነገር የሞትና የሕይወት ጉዳይ ነው። ስለ ኢየሱስ ክርስቶስ ባለን ምልከታ ሁለት ጎራ ላይ ልንቆም እንችላለን። በጨለማው ዓለም ልንቆም እንችላለን። በብርሃን መንግስት ውስጥ ልንቆም እንችላለን። ስለ ኢየሱስ ክርስቶስ የምናምነው ነገር ነው በሕይወት ውስጥ ልዩነት የሚያመጣው። አብያተ ክርስቲያናትን አሁን ያጥለቀለቀው የትምህርት አይነት ብዛት፣ ቤተ ክርስቲያን በእንግዳ ትምህርት ተሞልታለች ብሎ ማለት ቀላል ነው። በዚህ ጊዜ ክርስቶስን የሚጋርዱ፣ የሚሸፍኑ፣ ከእውነት የሚያወጡ፣ ቤተ ክርስቲያን ውስጥ ክርስቶስ ማዕከል እንዲሆን ሳይሆን ሰው ማዕከል እንዲሆን፣ ቁሳቁስ ማዕከል እንዲሆን፣ ሌሎች ነገሮች የዚህ የመንፈሳዊ ሕይወት ማዕከል እንዲሆኑ የሚያደርጉ እንግዳ ትምህርቶች በቤተ ክርስቲያን ውስጥ ሞልተዋል። ይህንን የቤተ ክርስቲያን መሪዎች ቆም ብለው ካላዩ፣ እያንዳንዱ አማኝ ቆም ብሎ ምንድነው እማምነው የሚለውን መፈተሽ ካልቻለ አሁንም ለጠላት ጥቃት በጣም የተጋለጠ ነው። በመጽሐፍ ለማይመለሱ ንስሐ ለማይገቡ የስህተት አሰራር ጭምር እንደሚላክባቸው መጽሐፍ ቅዱስ ይናገራል። ያ የስህተት አሰራር ከምንም የሚመጣ አይደለም፣ ከትምህርት የሚመጣ ነው። ለምንሰማው፣ ጆሮ ለምንጥልበት ነገር፣ ለምናዳምጠው ነገር በጣም ትኩረት ልንሰጥ ያስፈልጋል። ጠላት ቤተ ክርስቲያንን እንዲህ ባለ መንገድ ከክርስቶስ ሊለያት በብርቱ ይዋጋል። ይሄንን ትኩረት ልንሰጥበት ይገባል። መፍትሄዎቹን አይተናል። በጣም ብዙ መፍትሄዎች በዚህ መጽሐፍ ውስጥ ተቀምጠዋል። አንደኛው እንግዲህ መንፈስ ቅዱስን መስማት ነው። ሊመራት፣ ሊያንጻት፣ ሊኩላት የመጣው ከኢየሱስ ክርስቶስ የመስቀል ስራ የተነሳ ወደ ምድር የመጣው ወደ አማኞች ሁሉ ሕይወት የመጣው የእግዚአብሔር መንፈስ ቤተ ክርስቲያንን በዚህ የጨለማ ዓለም ውስጥ ወደ ፍጻሜዋ ሊመራት የተሰጣት ሌላኛው አጽናኝ ነው። መንፈስ ቅዱስን አለመስማት ዋጋ ያስከፍላል። በወቅቱም ሰፊ የጸሎት ጊዜ ነበረን፣ በጣም የተባረክንበት እና እያንዳንዳችን ወይንም ቤተ ክርስቲያን በአጠቃላይ ለመመለስና ከጌታ ጋር ለመጨረስ የምንፈልግ ከሆነ ቁልፉ ሌላ አይደለም፣ መንፈስ ቅዱስን መስማት ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚል ቁልፍ መፍትሄም ኢየሱስ ሰጥቷል። ስሙት ነው ያለው። እሱን መስማት ያድናል። እሱን በመስማት አርነት አለ ማለት ነው። ይሄ የመጀመሪያው ነገር ነው። በሌላ በኩል ደግሞ ተው ተው ካለው ነገር ላይ ንስሐ መግባት ነው። ዮሐንስ ራእይ ምዕራፍ 2ና 3ን በሰባቱ አብያተ ክርስቲያናት ውስጥ ስናነብ ኢየሱስ ያልወደዳቸው፣ ደስ ያልተሰኘባቸው፣ በአብያተ ክርስቲያናት መካከል ያያቸው በርካታ ነገሮች አሉ። ከዛ መመለስ ያስፈልጋል ማለት ነው። ንስሐ መግባት በስሜት ኃጢአት እንደሰራን ማወቅ ማለት አይደለም። ንስሐ መግባት ኑዛዜን ቢጨምርም በአንደበት ኃጢአተኝነታችንን ማውራት ማለት ብቻ አይደለም። ከክፉ ተግባሮቻችን፣ ጌታ ከማይወዳቸው ነገሮች ፈጽሞ መመለስ ማለት ነው። እና ይሄንን እንድናደርግ ነበር እግዚአብሔር በጣም በዚያን ጊዜ ሲናገረን የነበረው። አሁንም በውስጥ የሚጮኸው መልእክት ያ ነው። እኛን ጨምሮ አሁን ይህን መልእክት የሚሰሙ ሁሉ በእውነት ወደ ጌታ ወደ ኢየሱስ ክርስቶስ መመለስ በጣም እንዲሆንልን የጌታ ጸጋ ይርዳል። እሱ ያድናል፣ በቃ ያተርፋል፣ ሌላ አይደለም። እንድንጨርስ ያስፈልጋል። ጉዞ ላይ ነው ያለነው። በመንፈስ ወደ ጽዮን ብንደርስም ያ ግን አልተጠናቀቀም። ያ አልተጠናቀቀም። ወደዚያ በምናደርገው ጉዞ ውስጥ ግን ንስሐን በጣም ኢየሱስ ይወዳል፣ ያበረታታናል፣ እንድንመለስ ይፈልጋል። ቆም ብለን አይተን አገልግሎታችንን፣ አምልኳችንን፣ እያንዳንዱ እንቅስቃሴያችንን በመፈተሽ ወደሚጠራን ጌታ በእውነተኛ ልብ ፍጹም በሆነ በእውነተኛ መመለስ፣ የከንፈር ሳይሆን ከላይ ከላይ ሳይሆን በእውነተኛ መመለስ፣ ማቆም ያለብንን ነገር አቁመን ይሄ የሞትና የሕይወት ጉዳይ ስለሆነ ወደ ኢየሱስ እንድንመለስ ነው እንግዲህ የመንፈስ ቅዱስን መቃተት በዚህ ጊዜ ማለት ነው። አጠቃላይ ቤተክርስቲያንን የሚመለከት ነበር።
ክብር ለአምላካችን ይሁን። እግዚአብሔር ይመስገን። እግዚአብሔር ስላስተላለፈልን መልእክት ለወንድማችንም ከዚህ በላይ የሚያገለግልበትን ጸጋ ይጨምርለት። እኛም በሰማነው የምንኖር እግዚአብሔርን የምናከብር እንግዲህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለው መልእክቱ። ጆሮ አለኝ የምንል እንደ ግለሰብ እንዲሁም ደግሞ እንደ ህብረት እንደ ቤተ ክርስቲያን ይህን ጌታ መስማት ከሞት ያውም ከዘላለም ሞት የሚያድን ከውርደት ከቅሌትና በተሳሳተ መንገድ እረኛውን በመሳት ጭምር ከወዲያና ወዲህ እንደ ጠፍ ከብት ከመሆን ያድናል። ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 10 ላይ ያው የራሱን በጎች እንደሚያውቃቸው በጎቹም ደግሞ እንደሚያውቁት በግልጽ ተናግሯል። በዚህ ክፍል ይከተሉኛል ብቻም ሳይሆን ከሌላው ይሸሻሉ ነው የሚለው። አንዳንድ ጊዜ ለሁሉ ጆሮ መክፈት፣ ለሁሉ በቃ መንበርከክ፣ ለሁሉ ራስን እንደው እንደ እንግጫ ወይም እንደ ቀጤማ ማንጠፍ መንፈሳዊነት የሚመስላቸው ሰዎች አሉ። መርጠው የማይሰሙ፣ ለይተው የማያደምጡ እና ይሄንን በጥንቃቄ ማየት እንደ አለማመንም አድርገው የሚያስቡ ወይም ደግሞ በ doctrine ወይም ደግሞ በሃይማኖት መነጽር ነገሮችን የመመዘን ችግር እንደሆነ አድርገው የሚያስቡ ሰዎች አሉ። ተወደደም ተጠላም እግዚአብሔር እውነት ነው። በክርስቶስ የተገለጠው እውነት ነው። ከተሳሳተ ትምህርት፣ ልክ ካልሆነ ልምምድ፣ ከሊቀ ካህናት ከኢየሱስ ክርስቶስ ወርዶ ሰዎችን ማዕከል ካደረገ እግዚአብሔር ባልሰጠው ተስፋ ትውልድን እንደው ዝም ብሎ ከሚያነፍስ ትምህርት መጠበቅ የግድ ነው ለገዛ ነፍሳችን ስንል።
ይህን ነው እግዚአብሔር ያስተማረን። ክብርና ምስጋና በሰማያት ላለው በልባችን ለነገሰው ለአምላካችን ይሁን። ከአፍታ ቆይታ በኋላ የመጨረሻውን መልእክት ደግሞ እንሰማለን። የጌታ ጸጋ ከሁላችን ጋር ይሁን።
ቃለ ዓዋዲ የአዋጅ ቃል
የዘለዓለምን ሕይወት እናወራላችኋለን።
ክብርና ምስጋና ለአምላካችን ይሁን። እንግዲህ በፍጻሜ የመጨረሻ በሆኑት ቀናት ደግሞ የነበረውን መልእክት እየተካፈልነው ከኔ ጋር ነው። በእርግጥ ንስሐን ማዕከል ያደረገ መልእክት ነው የነበረኝ። በልቤ ያለው በእነዚህ 3 ቀናት የሚጠቀለል አልነበረም። በተለይ በእንዲህ አይነት መልኩ ውይይቶችን እያነሳን መልእክት ማስተላለፍ ከጀመርንበት ጊዜ አንስቶ በጣም ብዙ ሰው ይሄ በሽታ ሳይጠልፈኝ እንደው ወደ እግዚአብሔር መመለስ አለብኝ፣ ንስሐ መግባት እፈልጋለሁ፣ እንዴት ነው ንስሐ የሚገባው የሚል ጥያቄ ስልክ እየደወለ ይጠይቃል። ከዚህ የተነሳ በንስሐ ዙሪያ ተከታታይ የሆነ ትምህርት ወይም መልእክት ማስተማር አስፈላጊ እንደሆነ ተረድቼ በዚህ ዙሪያ መልእክት ለማስተላለፍ በልቤ ነበር እና በመጨረሻም ላይ እነዚህ ነገሮች ይዤ ስቀርብ ያው ይሄ ነገር በልቤ ስለነበር ምንም እንኳ በንስሐ ዙሪያ ቅዱሳት መጻሕፍት የሚያነሱትንና በሕዝቡ ልብ ውስጥ ያለውን ጥያቄ በእነዚህ 3 ቀናት ከ30 ደቂቃ ባለፉ የመልእክት ጊዜያት ማጠቃለል ባይቻልም እንደው ጠቅላላ ባለ መልኩ ለ2 ሳምንቱ የጸሎት መርሃ ግብር እንደ ማጠቃለያ እንዲሁም ደግሞ በንስሐ ዙሪያ በርቀት ላለውም ሰው ትንሽ እንደው መግቢያ የሚሆን መልእክት እንዳስተላለፍኩ ነው የሚሰማኝ። በዚህ ዓላማ ነው መልእክቱን ያቀረብኩት። እንግዲህ በመልእክት ውስጥ የነበረውን ነገር በጋራ ሰምተናል። በተለይ ደግሞ በመጨረሻዎቹ ቀናት እስከ ትላንትና ድረስ የሰማናቸው ስለሆኑ ለብዙዎቻችን ሐሳቡ ሩቅ አይደለም፣ ቀኑ ስላራቀ ማለቴ ነው። ንስሐ ወደ እግዚአብሔር መመለስ መሆኑን፣ ሰው ወደ እግዚአብሔር በመመለሱ የሚያጣውን ነገር ብቻም ሳይሆን የሚያገኘውንም ነገር ማስተዋል እንደሚኖርበት ነበር የተመለከትነው። ምክንያቱም ኃጢአት ሰውን በብዙ ነገር ጎድቶታል። ብዙ ሰው ኃጢአትና ጽድቅ ወይም የእግዚአብሔር መንግስትና ፍርድ የሚባለውን ነገር ሲያስብ ሰው የእግዚአብሔርን ፈቃድ በመተላለፉ ምክንያት በእግዚአብሔር የሚመጣበትን ቁጣ ወይም ተግሳጽ እንጂ የሚያስበው ኃጢአቱ የሚያስከፍለውን ዋጋ አያስብም። ስለዚህ ብዙ ሰው እግዚአብሔር ይፈርድብኛል አይፈርድብኝም የሚል ስሌት ውስጥ ነው የሚኖረው እንጂ በሚሄድበት ልክ ያልሆነ ነገር የማጭደው ነገር መበስበስ ይሆናል ብሎ ያው በስጋ የሚዘሩ ኃጢአትን የሚዘሩ ያው መበስበስን ያጭዳሉ እና ቃሉም እንደሚል እንዲህ አይነት የህይወት ኪሳራ ውስጥ ከመሆን ማምለጥ መትረፍ እንደሆነ ብዙ ሰው አያስተውልም። አሁንም በዚህ አጋጣሚ ወደ እግዚአብሔር መመለስ ጥቅም መሆኑን፣ ለገዛ ክብራችን መሆኑን፣ ያውም ለማያልፍና ለዘላለም ክብር መሆኑን ማንም ሰው እንዲያስተውል፣ ሰው ንስሐ ሲገባ ሲባል ሃይማኖታዊ ግዴታ ወደሚፈጽምበት የሆነ ማዕቀፍ እንደሚመጣ የሆነ የሃይማኖት ግዴታ ውስጥ እንደሚቀረቀር አይደለም ማሰብ ያለበት። የሚተወውን የለመደውን በዓለም ውስጥ ያለው ልክ ያልሆነ ነገር በስራውም ውስጥ በዕለት ከዕለት ህይወቱም ውስጥ በየቤተሰብ ኑሮ ውስጥም ባሉ የተበለሻሹ ነገሮች ውስጥ ያለውን ይሄ ጊዜያዊ ደስታ የሚመስል ነገር የማጣት ጥሪ ብቻ እንዳይመስለው ሰው ከሞት አምልጦ ወደ ህይወት መሻገር መሆኑን እንዲያስተውል ያው ንስሐ መመለስ መሆኑን በተለይ በሕዝቅኤል ምዕራፍ 18 ከቁጥር 30 ጀምሮ እስከ 32 የማንንም ሞት እንደማይሻ የተናገረው እግዚአብሔር የሟቹ ሞት እንደማይፈቅድ ፈቃዱ እንዳልሆነ ሰው እንዲሞትበት እንደማይፈልግ የማንንም ሰው ህይወት እንዳይደነቃቀፍ የእግዚአብሔር ፈቃድ እንደሆነ በተናገረበት ክፍል ኃጢአት እንቅፋት እንዳይሆንባችሁ ንስሐ ግቡ ነው የሚለው። ስለዚህ እንቅፋት እንዳይሆን፣ የህይወት መሰናክል እንዳይሆን፣ በእንባ ዘመናችንን እንዳንጨርሰው እና እየተላተምን እየተጋጨን እንደው ግጥብጥብ ብለን መንፈሳዊ ህይወቶቻችን ተበለሻሽተው ዘመናችን በከንቱ እንዳያልቅ ለገዛ ጥቅማችን መመለስ እንዳለብን ነው የሚያሳየው። ምክንያቱም አንስተናል በትምህርታችን ውስጥ ኃጢአት ፍርሃትን ወደ ሰው ልጅ ሕይወት ውስጥ አምጥቷል። እርስ በርስ አለመቀባበልን በሰው ልጅ ሕይወት ውስጥ አምጥቷል። ሰውን ከእግዚአብሔር ቁጣ በታች አድርጎታል። በሰውም ምክንያት ምድሪቱም እንድትረገም ሆናለች። በመሰረቱ የተፈወሰ ሕሊና ያላቸው፣ ጤናማ ሕሊና ያላቸው ሰዎች ለራሳቸውም ለአካባቢያቸውም ጥቅም ናቸው አይደል? ጥቅም ናቸው። በሚሰሩት ስራ ይሄ ዓለማዊ በምንለው ነገር እንኳ ጤናማ ሕሊና ያላቸው ሰዎች በሚያደርጉት ነገር ብዙ ሰዎች ይጠቀማሉ። ብዙ ሰዎች የዛ ርዝራዥ ወይም ደግሞ ትርፍራፊ ወይም ትሩፋት ተጠቃሚዎች ይሆናሉ። የዛ ነው ያህል ሰው የተበላሸ ማንነት ካለው ከቤተሰብ ጀምሮ ዙሪያው ላለው ሰው ጭምር አደጋ ነው። ስለዚህ ሰው እንቅፋት እንዳይሆንበት፣ እንዳይጎዳ ነው ወደ እግዚአብሔር መመለስ ያለበት እና ከዚህ የተነሳ ፍጥረትም ጭምር በሰው ልጅ ውድቀት ነው የተጎሳቆለችው። ምድሪቱ እንደዚህ የሆነችበትም ምክንያት የሰው ውድቀት ነው። እግዚአብሔር በሰው ላይ በትር ሲያሳርፍ ምድሪቱንም ጭምር እንደረገማት እሾህና አሜኬላ ታብቅል ብሎ እግዚአብሔር መናገሩንም ጭምር እናያለን። ይሄ እንግዲህ ከእግዚአብሔር ከመለየት በኃጢአት ውስጥ ከመኖር ጋር ተያይዞ የሚመጣ ውድቀት መልክ እንደሆነ ነው ያየነው። ከዛ ባሻገር እንግዲህ ባልና ሚስቱ እርስ በርሳቸው መካሰሳቸው እዛው ኤደን ገነት ውስጥ ስህተት በተሰራበት በመጀመሪያው ቅጽበት፣ ከዛ ሲቀጥል ደግሞ የገዛ ወንድሙን አቤልን ቃኤል ጨፍልቆ መግደሉ እና በሰው ልጅ ሕይወት ውስጥ በቃ እንደ የዘቀጠው ይሄ የእግዚአብሔር ፍርድ እሳት ከሰማይ እስከ ማውረድ ድረስ ይሄ የሰዶምና የገሞራን ኃጢአት እናያለን። የኖህ ዘመን የጥፋት ውሃን እናያለን። በጣም ብዙ ብዙ የእግዚአብሔርን ቁጣ የሚጋብዝ ነገር በምድሪቱ ኖሯል እና ይሄ ሁሉ የውድቀት ውጤት ነው። ስለዚህ ሰው በጥቅሉ በወደቀው አዳም ምክንያት ኃጢአትና ሞት ወደ ሕይወቱ ገብቷል እና በራሱ ጽድቅን ማድረግ የማይችል፣ የሚፈልገውን ነገር ማድረግ ባለመቻል ድካም ውስጥ የሚመላለስ፣ የረከሰ፣ እንደው ገና ከመጀመሪያ ከልጅነቱ ጀምሮ ያንን የውድቀት ዘር ይዞ የሚመጣ ደካማ ሆኖ ተገኝቷል። ያ ብቻ ሳይሆን በራሱ ምንም ማድረግ የማይችል ሆኖ ተገኝቷል እና በጥቅሉ ሰው በኃጢአት ምክንያት በብዙ ድካም ውስጥ ነው ያለው። ኃጢአት እንቅፋት ሆኖበታል። ያ ብቻም ሳይሆን ከዚህ ለመውጣት የሚያደርገውም ጥረት የማይሳካ ሆኗል። ምክንያቱም ስጋ ለእግዚአብሔር ሕግ አይገዛ መገዛትም ተስኖታል ነው የሚለው እና እግዚአብሔር እንዲህ ለወደቀው፣ ለደቀቀው፣ ለተዋረደው የሰው ልጅ በኃጢአተኛ ስጋ ምሳሌ አንድ ልጁን ልኮ በማድረግ ሮሜ 8 የመጀመሪያው አንቀጽ ላይ እንደተጻፈ ከዚህ መከራ ሊያወጣን እግዚአብሔር ውድ ዋጋ ከፍሏል። ስለዚህ የሰው ልጅ እንዴት ይድናል ሳይሆን ማን ነው የሚያድነው የሚል ጥያቄ ውስጥ ነው የገባው። በተለይ አሁን ሮሜ ምዕራፍ 7 ላይ በአእምሮዬ በእግዚአብሔር ሕግ ደስ ይለኛል፣ በብልቶቼ ባለ በኃጢአት ሕግ ደግሞ ያው እሳባለሁ እያለ ሐዋርያው ከራሱ ጋር የሚያደርገውን ትግል በገለጠበት ክፍል እንደው ለዚህ ለሞት ከተሰጠ ሰውነት እንዴት እድናለሁ አይደለም ያለው። ምን ባደርግ እንደው እንዴት ምን አይነት ፎርሙላ ይኖር ይሆን ከዚህ የሚያድነኝ የሚል አይደለም ጥያቄው። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ነው የሚለው። ምን ማለት ነው? በሌላ ቋንቋ እንዴት ልዳንና ማን ያድነኛል በጣም የተለያየ ነገር ነው። እንዴት ላድርገው ይሄንን ካልኩት እኔ ነኝ የማደርገው፣ ግን እንዴት እንደማደርገው ነው የጥቆማ የምፈልገው። ማን ነው የሚያደርግልኝ ካልኩ ግን ሌላ አድራጊ ነው የምፈልገው። ስለዚህ በእግዚአብሔር ፊት ቅዱስና ንጹሕ ሆኖ ለመገኘት በቃ የእግዚአብሔር ጽድቅ ነው ያስፈልገን። የእግዚአብሔር ጽድቅ ደግሞ የእግዚአብሔር ልጅ ኢየሱስ ነው። ይሄንን አለማመን ከነዚህ ሁሉ እርኩሰቶች በላይ እንደሆነና ሰዎች በጥፋት እንዲቀጥሉ የሚያደርግ ድካም እንደሆነም ጭምር አይተናል። በተለይ በዮሐንስ 16 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ከመጣ በኋላ ከሚያደርጋቸው ነገሮች አንዱ ስለ ኃጢአት ዓለምን መውቀስ ነው ያለን። ዓለምን መውቀስ ማለት ደግሞ ያው ኃጢአትም የተባለው በክርስቶስ አለማመን መሆኑን ጭምር ነው የሚናገረው። እንግዲህ በሶስት ነገሮች ዓለምን መንፈስ ቅዱስ ይወቅሳል። አንደኛው በኃጢአት ነው፣ አንደኛው በጽድቅ ምክንያት ነው፣ ሶስተኛው በፍርድ ምክንያት ነው። በኃጢአት ማለት በእኔ ስለማያምኑ ነው ያለው። ማለት ይሄ በዓለም ላይ ያለው የሰው ልጅ ኃጢአት ዝርዝር አይደለም። እኔ እግዚአብሔር እንደው በዝርዝር በቃ ይሄ የማያምነውን ማህበረሰብ እንደው ጫት ቅመሃል፣ ሲጋራ ጭሰሃል፣ ዘሙተሃል፣ ሰርቀሃል፣ እንደው ገለሃል፣ አመንዝረሃል፣ የሰው ሚስት አይተሃል፣ እንዲህ ሆነሃል፣ እንዲህ ሆነሃል ብሎ እንደው በዚህ በጥቃቅን ነገር እግዚአብሔር ለዳኝነት አይቆምም። ዓለምን በተመለከተ ለዚህ ሁሉ ችግር መፍትሄ አድርጎ ልጁን ሰጥቷል። ስለዚህ የዚህ ዓለም ችግር ኢየሱስ ክርስቶስን አለማመን። ስለዚህ በጅምላ ነው ሰው የሚጠየቀው። በክርስቶስ በኩል ነው እግዚአብሔር ዓለምን የሚያየው። መንፈስ ቅዱስ ከመጣ በኋላ ዓለምን ይወቅሳል። ከሚወቅስባቸው ነገሮች አንዱ ኃጢአት ነው። በኃጢአትም ሲል ቃሉ በእኔ ስለማያምኑ ነው የሚለው። እግዚአብሔር ስለ ኃጢአት መፍትሄ አድርጎ ኢየሱስ ክርስቶስን የላከው።
ከኃጢአት የሚያድን ነው። በኃጢአት ምክንያት ከሚመጣ ፍርድም የሚያድን ነው ክርስቶስ። እና ይህንን አለማስተዋል ትልቅ ኃጢአት ስለሆነ ከመግደልም በላይ፣ ከማመንዘርም በላይ፣ ከመስረቅም በላይ፣ የተለያዩ ወንጀሎችን ከመስራትም በላይ ትልቁ ወንጀል እግዚአብሔር መፍትሄ ያደረገውን እንደ መፍትሄ አለመቀበል ነው። ይሄ ትልቅ ችግር ነው። በመጀመሪያው ክፍለ ጊዜ ይሄንን ነበር እንግዲህ ለማስገንዘብ እንደ እግዚአብሔር ምሕረት መጠን የቻልኩት ወይም ደግሞ የሞከርኩት። ከዛ ሲቀጥል መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው መልእክት በወንጌል ውስጥ በጣም ትልቅ ስፍራ የተሰጠው ነው። መጥምቁ ዮሐንስ ይህንን እያገለገለ ነው ጥርጊያ ሲያዘጋጅ የነበረው። ከዛም ሲቀጥል ደግሞ ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር ማቴዎስ ምዕራፍ 4 ቁጥር 17 ላይ እንደተጻፈ ይህንኑ የመንግስት ወንጌል በመናገር ንስሐ እንዲገቡ በማወጅ ነው። መንፈሳዊው ዓለም ሰዎችን በመንፈሳዊ ደረጃ ወደ እግዚአብሔር ለመመለስና ለማቅናት ከሚያስችል መልእክት የሚበልጥ መልእክት የለው። ማለት ልትመኝ ትችላለህ። ድሃው እንዲበላ፣ የታረዘው እንዲለብስ፣ ይሄ በጦርነት ስጋት ውስጥ ያለው ሰላም እንዲኖረው፣ በተለያየ ችግር ውስጥ ያለ የሰው ልጅ አሁን ባለው ይሄ ወቅታዊ ችግር የሚማቅቀው በቃ ሰው ባይሆን እንደዛ ባይማቅቅ፣ ሰው እንዲህ ባይቸገር፣ በስቃይ ውስጥ ባይሆን፣ በሞት ጥላ ውስጥ ባይሆን፣ ቤተሰብ ሲያዝን፣ ሰው ሲላቀስ ባናይ፣ እነዚህ የምናያቸው ይሄ ድብልቅልቅ ያሉ ነገሮች ባይኖሩ ደስ ይለናል። ግን የዚህች ዓለም መልክ ናት፣ መልክ ነው ይሄ። ይሄንን መለወጥ ይቻላል ወይ? ይሄንን ሙሉ ለሙሉ ማስቀረት ይቻላል ወይ? ቅድም ወንድሜ ኤርሚያስ አንስቶታል። በየትኛውም ዘመን ሞት ወደ ሰው ልጅ ይመጣል። ዳዊትም የሞት መንገዱ ብዙ ነው ብሎ ተናግሯል። ሞት በተለያየ አውታር ነው ወደኛ የተዘረጋው። አንድ ቀን ከዚህ ዓለም ስርዓት በየትኛውም ሁኔታ ቢሆን እናልፋለን። ግን ሰው ሁለተኛ ሞት እንዳይሞት እንዳይጎዳ ንስሐ መግባት አለበት። ሉዓላዊ የሆነ አምላክ መኖሩን አምኖ መመለስ አለበት። ከእግዚአብሔር ጋር መታረቅ አለበት። ሕይወት ይሄ አይደለም። ይሄማ እንደሚያልቅ እያየነው ነው። ይህንን መስበክም አያስፈልግም። ሰው ሁሉ ያውቀዋል። ሞትን ተሸክሞ ነው እያንዳንዱ ሰው የሚኖረው። ከኛ ቀድሞ ያንቀላፉ ሰዎች አሉ፣ በእድሜ የምንቀድማቸው። ደግሞ አረጋውያን አሉ በሕይወት ያሉ፣ እነሱም ያንቀላፋሉ። ሰው ረጅም ዘመን እንኳ ቢኖር ጃጅቶና እንደው ጥፍጥፍ ብሎ ወደ ልጅነቱ ተመልሶ እንደው አርጅቶና ደክሞ የሚኖርበት ዓለም። እንደውም ዳዊት 70ና 80 ነው፣ ከዛ በኋላ ሕማምና ጭንቅ ነው ነው ያለው። ሰው ያንን የዕድሜ ጣራ ሲያልፍ በቃ እያለ ቅስስ እያለ የሚኖር ድርና ምናምን እያደላደለ የቀብሩን ቀን የሚያስብ ነው የሚሆነው። ህይወት የሆነው። ስለዚህ በዚህ ኃላፊና እንደ ጥላም እንደ ጤዛም በተባለ የህይወት ዘመን ሰው እንዲሁ ተዘናግቶ ከእግዚአብሔር ጋር ሳይታረቅ ጭልጥ ወዳለው ወደ ሁለተኛው ሞት እንዳይወርድ እግዚአብሔር መፍትሄ ያለውን መፍትሄ ማድረግ ሰው አለበት። ይሄ የቤተክርስቲያን ቋሚ መልእክት ነው። የሚሰማ የትኛውም ሰው ከአመፃው መመለስ አለበት። የትኛውም ሰው። እኛ ከሌላው ይልቅ በጣም የምንከፋ ይመስለኛል። ይቅርታ አድርጉልኝ። ውድቀት የዓለም ሁሉ መልክም ቢሆን፣ የሰው ልጆች ሁሉ እድል ፈንታም ቢሆን፣ በተለይ እኛ ውስጥ የሚታየው ይሄ ካባ የለበሰ ይሄ መንፈሳዊ ጭንብል ያደረገ አመፃችን በጣም ነው የሚያሳዝነው። በእውነት እኔ ትንሽ ነገር ይመስላል እንጂ ሰው በሚበላው በሚጠጣው ነገር ላይ እንኳ እንደው እንደ መርዝ የምንቀላቀል ሰዎች፣ ሰው አምነህ እንኳ እንጀራ እንጀራ ብቻ ነው ብለህ እንዳትበላ፣ በርበሬ በርበሬ ነው ብለህ እንኳ እንዳትበላ፣ አሸዋ ወይም ቀይ አፈር ፈጭቶ ከበርበሬ ጋር የሚነግድ በዚህ አተርፋለሁ ብሎ የሚያስብ ማህበረሰብ እንግዲህ የሁሉም ችግር አይደለም ይሄ፣ ይቅርታ አድርጉልኝ። ግን እንዲህ አይነት የተጠቃ ሕሊና ያለንና በዚህ ችግር የምንታወቅ ሰዎች መሆናችን በጣም ያሳዝናል። በተለይ ደግሞ እንደው በስሙ ተጠርተን፣ በተለይ ደግሞ እግዚአብሔር በክርስቶስ የገለጠውን ወንጌል እንደምናምን እየተናገርን፣ ቅድም ወንድሜ ሙሌም አንስቶታል። በጣም ዘግናኝ በሆኑ ነገሮች ውስጥ የምናልፍ ነን። አሁንም እንደው ዙሪያችን ታጥሮ በተለያየ ነገር በፍርሃት ተይዘን ነው እንጂ ይሄ በዙሪያችን ያለው ነገር ዞር ቢል እኔ ብዙ ነገር የምንሆን ይመስለኛል። ምክንያቱም በእኛ ትውልድ ነው ቅድም ወንድሜ እንዳለው ሰው ተዘቅዝቆ የተሰቀለው፣ በእኛው ትውልድ በእኛው ሀገር ማለት ነው። በክብሪት ሰው ላይ እሳት ሲለኮስ ያየ ነው። ያውም ሴት እሳት ስትለኩስ ያየ ነው። በዚህ በእኛ ትውልድ ነው። በጣም ዘግናኝና በጣም አሳዛኝ ሰዎች ነን። እና ሰው ንስሐ መግባት አለበት፣ ወደ እግዚአብሔር መመለስ አለበት። ለገዛ ጥቅሙ ነው፣ ለማንም ተብሎ አይደለም። ከሞት ለማምለጥ ብቸኛው አማራጭ በጌታ በኢየሱስ ክርስቶስ ደም መታጠብ ነው። ደግሞ እንዳለፈ አድርገን እንዳናስበው አለ በሰማያት በጽድቅ የሚዳኝ አምላክ አለ። ይሄ ትላንትና ታሪክ አድርገን ሁሉን ዘንግተን በቃ ዝም ብለን ዛሬ ላይ እንዲህ እንዲህ እያልን ወደፊት ልንቀጥል እንችላለን። ግን የሟቹን ሞት የማይፈቅድ እግዚአብሔር የእያንዳንዱን ደም ወደ ዙፋኑ የሚያመጣና በጽድቅ የሚፈርድ እግዚአብሔር አለ። በዚህ አመፃ ውስጥ ያለፉ ሰዎች የተገኙ ሊሆኑ ይችላሉ፣ ያልተገኙ፣ ሕግ በጥላ ውስጥ ወይም ደግሞ በቁጥጥር ስር ያዋላቸው የቀጣቸው ሊሆኑ ይችላሉ፣ ላይሆኑ ይችላሉ። ግን አለ በሰማይ በሁሉም ላይ የሚዳኝ አለ። ስለዚህ ከልባችን አመፅ መውጣት አለበት። ንስሐ መግባት አለብን፣ መመለስ አለብን። አለበለዚያ ተወደደም ተጠላም የእግዚአብሔር ፍርድ ያገኘናል። ይሄንን ማረጋገጥ አለብን። ይሄንን እንግዲህ ማዕከል ያደረገ መልእክት ነበረ እና በሁለተኛው ቀን በነበረው መልእክት በተለይ ሰው ሊያዝን ይችላል በኃጢአቱ፣ ሊተክዝ ይችላል በኃጢአቱ። ግን እንደ እግዚአብሔር ፈቃድ ያልሆነ ሐዘን አለ። እግዚአብሔር ዝም ብሎ ሰው በቃ እየየ እያለ እኔ ኃጢአተኛ ነኝ እያለ ጠዋት ማታ በእንባ እየታጠበ እንዲኖር ፈቃዱ አይደለም። እግዚአብሔር ፈጥሮናል፣ የሚወደን አምላክ ነው። የትኛዋ እናት ናት ልጇ ዝም ብሎ አፍ እየወጣ ሲተክዝ አይታ ደስ የሚላት? ዝም ብሎ ሲያለቅስ ደስ የሚላት የትኛዋ ወላጅ ናት? የትኛው አባት ነው ልጁ ዞር ብሎ ጓሮ ዝም ብሎ መሬት እየቆረቆረ መሬት መሬት እያየ አቀርቅሮ ቢያይ ደስ የሚለው? እግዚአብሔር ከዚህ በላይ የሆነ አባት ነው። የሚወደን ስለኛ ልጁን የሰጠ አባት ነው። ዝም ብለን እየየ እንድንል አይፈልግም። ግን በትክክል ለሕይወት በሚሆን ንስሐ፣ ለደህንነት በሚሆን ንስሐ እንድንመለስ እንድንደነግጥ እግዚአብሔር ፈቃዱ ነው። ኃጢአተኛ ዝም ብሎ ዘና ብሎ መኖር የለበትም። ኃጢአተኞች ሰላም ሊኖራቸው አይገባም። ምክንያቱም ተዘናግተው እንዳይጠፉ። በጣም ብዙ ሰዎች የሄዱበት መንገድ አደናቅፏቸው አሃ ልክ አልነበርኩም ሲሉ አይተናል። በቃ የዘራሁትን ያጨድኩት፣ በቃ የኔው ነው ይሄ፣ እኔው ነኝ በዚህ መንገድ ሄጄ ይሄን ጣጣ ያመጣሁት ብለው ሲባንኑ እናያለን። አንዳንድ ሰዎች ግን በቃ ማለት ምንም እግዚአብሔር ከነሱ ጋር የተስማማ ይመስል ስርቆታቸውም፣ ወንጀላቸውም፣ ዝሙታቸውም፣ ተንኮላቸውም ወጥመድ ውስጥ ሳይከታቸው በቃ ምንም እንዳልሆኑ የሚኖሩ ሰዎች አሉ። ይሄ ደግሞ በጣም አደገኛ ነገር ነው። በመሰረቱ የአንዳንዱ ኃጢአት ፍርድን ያመለክታል ይላል ቅዱስ ጳውሎስ። የአንዳንዱ ኃጢአት ፍርድን ያመለክታል። አንዳንድ ሰዎች በሰሩት ነገር ቶሎ የሚያስደነግጥ ነገር ይወድቅባቸውና እግዚአብሔር ዳኛ መሆኑን አይተው ይነቃሉ። የአንዳንዱ ኃጢአት ግን እስከ መቃብር ትከተለዋለች ይላል። በእውነት ሰው ከነ ኃጢአቱ እስከ መቃብር ከሚወርድ እግዚአብሔር አስደንግጦት ቢባንን ይሻላል። ይሄ ምንም ጥርጥር የለውም። እና ስለዚህ እንደ እግዚአብሔር ፈቃድ ወደሆነ ሐዘን፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ምን አይነት ሐዘን ነው? ማዘን ብቻም ሳይሆን ወደ እግዚአብሔር ወደሚፈልገውና እኛንም ወደሚጠቅመን ነገር ፊትን ማዞር ማለት ነው። ለዚህ ምሳሌ አድርገን ሁለት ሰዎችን አንስተናል። አንደኛው ይሁዳ ነው፣ ሌላኛው ቅዱስ ጴጥሮስ ነው። እንግዲህ ቅዱስ ጴጥሮስ ስቅስቅ ብሎ አለቀሰ እና የጌታም ቃል ትዝ አለው፣ ተመለሰ። ይኸው አሁንም ቅዱስ ጴጥሮስ ብለን እንጠራዋለን። ይሁዳን በተመለከተ ግን አዘነ እኮ ጌታን አሳልፎ ከሰጠ በኋላ እንግዲህ ያመልጣል ብሎ እሱ ጌታ ነው ይችላል። ከዚህ በፊት ታስታውሱ እንደሆነ ከአብርሃም በፊት እኔ ያለሁ ሲል ጌታ ድንጋይ አንስተዋል አይደል? ጌታን ሊደበድቡ በመካከላቸው ጌታ አልፎ ሄዷል። እና ምናልባት እንደዛን ጊዜ በቃ እኔም ብር አገኛለሁ እሱም አልፎ ይሄዳል ብሎ እንደው ተጭበርብሮ ይሆን አላውቅም። ግን አሳልፎ ሰጠው። የገመተው አይደለም የሆነው። እንደተፈረደበት ሲያይ ግን ጸጸቱ መሸከም አቃተው። ግን ወንጌላት እንደነገሩን ወደ ይሁዳ ልብ ሰይጣን ገብቶ ስለነበር ለመመለስ እንኳ እድል እንዳይኖረው ልክ እዛ ከጌርጌሴኖኑ ሰውዬ ላይ የወጡት አጋንንት እሪያዎች ውስጥ ገብተው አጣድፈው ገሊላ ባህር ውስጥ እንደከተቷቸው ይህን ሰውዬ አጣድፎ ወስዶ ገመድ ላይ ያደረገው ወይም ደግሞ አንገቱን ላይ ገመድ እንዲከት አደረገው፣ ሰቀለው። እና በጣም ብዙ ሰዎች ያዝናሉ። በሐዘናቸው ምክንያት ተስፋ ይቆርጣሉ፣ ከቤተ እምነት ይወጣሉ፣ ከአብያተ ክርስቲያናት ይለያሉ። እኔ በቃ ለእግዚአብሔር መሆን አልችልም፣ መንፈሳዊ መሆን አልችልም ይላሉ። እድሜ ልካቸውን ያለቅሳሉ። ይሄ በጣም ሰይጣናዊ ነው። ኃጢአትን መስራት ብቻ ሳይሆን እኔ ኃጢአተኛ ነኝ እያሉ ይሄንኑ እያዜሙ መሸሽም እሱም ራሱ ጥፋት ነው። ስለዚህ በዚህ መልእክት ውስጥ እንደ እግዚአብሔር ቃል የሆነ ሐዘን ሰው ቢያዝን እና ወደ ጌታ ቢመለስ በሕይወት ቢኖር ጌታ ስለሚወድ ሰዎች ማዘን አለባቸው። ግን ሐዘናቸው ሊገድላቸው አይገባም። ሐዘናቸው ከነሱ ጋር ረጅም ዘመን ሊቀጥል አይገባም። ንስሐ በገቡበት ነገር ሲነፈርቁ የሚኖሩ በጣም ብዙ ሰዎች አሉ። ወይ አያምኑም ወይ ሰይጣን በሕይወታቸው ተደብቋል። ይሄንን መንቃት መቻል አለበት ሰው። ስለዚህ ይሄንን ማስተላለፍ የሁለተኛው ቀን መልእክት ዓላማ ነበር። በሶስተኛው ቀን ሶስት ነገሮች ላይ ነው ትኩረት ያደረኩት ከማቴዎስ ወንጌል ምዕራፍ 12 በመነሳት። አንደኛው ከቤተ መቅደስ የሚበልጥ በመካከላችን መኖሩን ማሳየት ነው። ምክንያቱም ለወጋቸው ተጠንቅቀው በሰንበት እሸት ቀጠፉ በማለት ደቀ መዛሙርቱን ለመክሰስ የመጡ ጻፎችና ፈሪሳውያን ነበሩ እና ጌታ የዳዊትን ታሪክ በማንሳት ከዛ ባሻገር በሰንበት ቀን በቤተ መቅደስ የሚያገለግሉ የካህናትን አገልግሎት ሰንበትን ያለማክበር ሁኔታንም በማንሳት ከተናገራቸው በኋላ ከመቅደስ የሚበልጥ እዚህ አለ ነው ያለው። ስለዚህ ጌታችን ኢየሱስ ክርስቶስ ከቤተ መቅደሱ እነሱ ከሚያመልኩበት የሃይማኖት ስርዓት እጅግ በጣም የተለየና የላቀ ነው። ስለዚህ በዋናነት ኢየሱስ ክርስቶስን ማዕከል ማድረግ ከየትኛውም ቤተ እምነት የአምልኮ ስፍራ ይልቅ በትክክለኛው ማዕከላዊ ነገር ዙሪያ መጠለል ነው እና በዋናነት ያሰመርንበት ይህንን ነው። እንግዲህ ከዚህ በፊት በውይይቶቻችን በተለይ ስለ ቤተ ክርስቲያን ስናነሳ አንስተናል። ብዙ ሰው የሚያስታውሰው ይመስለኛል። እኛ በዘመናችን በእኛ እንኳ ትውልድ እግዚአብሔር መንፈሳዊ ነገር አለማምዶን ስንጸልይ የመጀመሪያው ዘመን ፈተናችን እንደው በየቤቱ እየጸለያችሁ የሚል ነበር። አሁን እግዚአብሔር ሁሉንም ወደ የቤቱ ወደ መጀመሪያዊቱ ቤተክርስቲያን ታሪክ የሰደደው ይመስለኛል እና ሁሉም በየቤቱ በየቤት መጸለይ እግዚአብሔር ይሰማል የሚል አዋጅ እየተሰማ ነው። በጭራሽ እኛ በሌለንበት አይሆንም ነበር ከዚህ በፊት፣ እንደዚህ እንደዚህ በሌለበት አይሆንም ነበር ከዚህ በፊት። አይ እግዚአብሔር አለ፣ መንፈስ ነው። እንግዲህ በመሰረቱ የእግዚአብሔር ቃል እንዲህ ቢያሰኘን ጥሩ ነበር፣ ኮረና ባይሆን እንዲህ ያሰኘን በእውነት በሽታ ባይሆን ጥሩ ነበር። ምክንያቱም መንፈስ ነው እግዚአብሔር። በእውነትና በመንፈስ ሊሰግዱለት ሊያመልኩት ይገባል እግዚአብሔርን። እግዚአብሔር ደግሞ ከቤታችን የሚጀምር ከግል ሕይወታችን የሚጀምር ማንነት ነው። ይሄንን እውነት ዘንግተነው እግዚአብሔርን የአምልኮ አጸድ ዙሪያ ቀርቅረንበት ቆልፈንበት የምንሄድ እስኪመስል ድረስ ቤተ እምነት አካባቢ፣ አብያተ ክርስቲያናት አካባቢ መንፈሳዊያንን ቅልስልስ የምንል ግን ቤታችን፣ ኑሯችን፣ ንግዳችን ውስጥ ትክክለኛው የተደበቀው ባህሪያችን ይወጣል። ይሄ በጣም አደገኛ ነበር እና ከመቅደስ የሚበልጥ በዚህ አለ። በእውነት እግዚአብሔር ከኛ ጋር ነው። አማኑኤል ሆኗል። አማኑኤል የሆነው ጌታ ኢየሱስ ክርስቶስ ሲወለድ ነው አይደል? ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለህ። እሱም በነቢይ እግዚአብሔር ከኛ ጋር ነው የሚለው ትንቢት እንደሚለው እግዚአብሔር ከኛ ጋር መሆኑ ወደ ፍጻሜ የመምጣቱ ምልክት ነው እንዳለ መልአኩ ለዘካርያስ፣ መልአኩ ለዮሴፍ ልክ እንደዚሁ እግዚአብሔር ከኛ ጋር ነው። አማኑኤል ሆኗል። ጌታ ከኛ ጋር አለ። አሁን ባለንበት በዚህ ሁኔታ ውስጥ እግዚአብሔር ከኛ ጋር አለ። ድስስ ያለ ጓዳ ውስጥ ሆነው የሚሰሙን ሰዎች ይኖራሉ። በትንሽዬ ቴሌቪዥን እንደው የሚያዩን ሰዎች ይኖራሉ። የደሃ ጎጆ በመደብ ውስጥ ተቀምጠው የሚሰሙን ይኖራሉ። በእውነት ትልቁ ጌታ ከእናንተ ጋር አለ። በእውነት የሚሰማ ጆሮን የፈጠረን አምላክ አለ። በምንኖርበት እንዲህ በአማረ መጋረጃና በተንቆጠቆጠ በተለያየ አይነት የከበረ ስፍራ እንዳታስቡት። እንደውም ጌታ ያው የት እንዳደረ፣ የት እንደኖረ፣ የት ይውል እንደነበረ ቅዱሳት መጻሕፍት ይነግሩናል። ስለዚህ ይሄ ጌታ ከመቅደስ ይበልጣል፣ ከኛ ጋር አለ። በሱ በኩል የምናደርገው አምልኮ የቀና ነው። ስለዚህ ቤተ መቅደሱ ጋር አይደለንም፣ እዚህ አምልኮ ስፍራ አይደለንም፣ ቤተ ክርስቲያን አልሄድንም፣ ቤተ እምነት አልሄድንም፣ ወይም እዚህ ቦታ አልሄድንም ብለን አንሰቀቅም። ምክንያቱም እኛ ሳንሄድ ወደ እኛ የመጣ የእግዚአብሔር ልጅ ኢየሱስ በእውነት የተመሰገነ ይሁን። ህብረት ስለሚያስፈልግ በህብረት ለማምለክ ቤተ እምነቶች ክፍት ቢሆኑና አብሮ መሆን መልካም ነው። እግዚአብሔር ይሄን ስለሚወድ፣ እግዚአብሔር ግን ስለሌለ አይደለም። እግዚአብሔር አለ። በተለይ ከመቅደሱ የሚበልጥ ከኛ ጋር አለ። በሁለተኛ ደረጃ ከዮናስ የሚበልጥ በዚህ አለን ያለን፣ በዮናስ ስብከት ብዙዎች ንስሐ ገብተዋል። ዮናስ እንኳ ያ እንዲህ ተገዶ ሄዶ የተናገረው ሰው እንኳ ብዙ ሰዎች ከጥፋት እንዲያመልጡ እግዚአብሔር በምህረት ነነዌን እንዲጎበኝ ምክንያት ሆኗል። ዮናስ በአሳ አንበሪ ሆድ ነው ተጭኖ የሄደው። ጌታ ኢየሱስ ክርስቶስ ወደ ምድሪቱ ታችኛ ክፍል ወርዷል። እንግዲህ ማንም ወደማይወጣበት ማንነት ነው የሄደው። ግን በጽድቅ ሞትን ድል አድርጎ የተነሳው ጌታችን ኢየሱስ ክርስቶስ በአሳ አንበሪ ሆድ ሕይወት ባለው እንስሳ ተጭኖ እዛ ከደረሰው ከዮናስ ይልቅ የሚበልጥ ነው። ስለዚህ ይሄ ጌታ አለ። ሞትን ድል ያደረገ ትንሣኤ የሆነው ክርስቶስ አለ። ጌታችን ኢየሱስ ክርስቶስ ከኛ ጋር ነው። እሱን መስማት የትንሣኤውን እውነት ማመን ከሁሉ በላይ መሆኑን ነው ያየነው። በመጨረሻ የተመለከትነው ከሰሎሞን የሚበልጥ እዚህ መኖሩን ነው። እንግዲህ ሶሎሞን በተለይ በተለያየ መንገድ ከኛ ታሪክ ጋር የሚያያይዘው ነገር አለ አይደል? ያው እንደ ታሪክ ሰው የሚነሱትን ነገሮች ትተን መጽሐፍ ቅዱስ ላይ ያለውን ስናነሳ ንግስተ አዜብ ወይም ደግሞ የደቡብ ንግስት የሆነችው ከእስራኤል መልክዓ ምድር አንጻር ማለት ነው። ከዚህ ምድር ወይም ደግሞ ከደቡብ ከሩቅ አገር ብዙ ነገር ጭና እዛ ድረስ የሄደች፣ በሰሎሞን ጥበብ ተመስጣ የሄደች እና እግዚአብሔር እሱን በዛ ሕዝብ ላይ በመሾሙ እግዚአብሔርን የባረከች እና በዚህ በጣም ተደንቃ ምላሽ የሰጠች ሴት ናት። ይህንን እውነት ስናይ ከዚህ ጋር ተያይዞ ጌታችን ያሰመረበት ነጥብ አለ። እሷ እንኳ የሰሎሞንን ጥበብ ለማየት እዛ ድረስ ሄዳለች። ከሰሎሞን የሚበልጥ እዚህ አለ ነው ያለው።
ንግሥተ አዜብ በፍርድ ቀን በዚህ ሕዝብ ላይ ፈራጅ ትሆናለች። ምን ማለት ነው? እኔ እንኳ በሰሎሞን ተመስጫለሁ፣ በሰሎሞን ጥበብ ተገርሜ ግመሎቼን ጠምጄ ብዙ እንስሶቼን ጭኜ አገር አቋርጬ ሄጃለሁ። እንዴ ይሄ ሕዝብ ምን ነካው ትላለች። እነዛ ሰዎች የነነዌ ሰዎች በዮናስ ስብከት የተመለሱቱ ሞትን ድል ባደረገው ጌታ ባላመነው ሕዝብ ላይ ዳኛ ይሆናሉ። ስለዚህ ጌታ ኢየሱስ ክርስቶስ ለምናምንበት መፍትሄ ሆኖ በዚህ አለ። ለማንቀበለው ግን ይህን ያህል እድል ሳይኖራቸው እንኳ ከዚህ ባነሰ ጉዳይ ወደ እግዚአብሔር የተመለሱ ሰዎች፣ በዘመናት ሁሉ ወደ እግዚአብሔር የተመለሱ ሰዎች ዳኛ ሆነው በእግዚአብሔር ፊት ያሳጡናል። ይሄንን ማስተዋል መቻል አለብን የሚል ነበር መልእክቱ። እግዚአብሔር ይመስገን። ከመቅደስ የሚበልጠው፣ ከሶሎሞን የሚበልጠው፣ ከዮናስ የሚበልጠው የት አለ? በዚህ አለ። ዛሬ መንፈስ የሆነው፣ ሞትን ድል ያደረገው፣ በአብ ቀኝ ያለው፣ ደግሞም ወላጆች እንደሌላቸው ልጆች አልተዋችሁም ያለን፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ አለ በመካከላችን። የመልእክቱ ጭብጥ ይሄ ነው። ስለዚህ እንደው ቢሰማን ብለን አይደለም የጸለይነው፣ ሰምቶናል። ቢያየን ብለን አይደለም የቆምነው፣ አይቶናል። እንደው እግዚአብሔር ፈቃዱ ቢሆን ብለን አይደለም የቆምነው። ምክንያቱም እንደ ፈቃዱ አንዳች ብንለምን የሚል ቃል ስላለ እንደ ፈቃዱ እግዚአብሔር ይወደዋል። እንዲህ አይነቱን ጸሎት፣ እንዲህ አይነቱን ወደ እሱ መመለስ ይወደዋል። ስለዚህ እግዚአብሔር ሰምቶናል፣ እግዚአብሔር አይቶናል። ክብርና ምስጋና ለአምላካችን ይሁን። በዚህ ዘመን እንዲህ ባለ ጊዜና ሁኔታ ይህን በልባችን ያኖረ፣ ወደ ቃሉ ወደ ዘላለም ምክሩ ፊታችንን መለስ ያደረገ እግዚአብሔር በእውነት የተመሰገነ ይሁን። በየቤቶቻችሁ ለምትሰሙን፣ እግዚአብሔርን ለምትወዱ፣ በክርስቶስ የተገለጠው እውነት ብልጭ ላለላችሁ፣ ለገባችሁ፣ ለምታስተውሉ፣ እግዚአብሔር ምሕረት እንዳደረገላችሁ አውቃችሁ አብራችሁን ለምትቆሙ፣ ለምትደፉ፣ በእግዚአብሔር ፊት ወድቃችሁ ለምትጸልዩ ሁሉ በእውነት እግዚአብሔር ስላደረገው ጥሪና ምሕረት ክብር ለስሙ ይሁን። ስለ እናንተም እግዚአብሔርን ሳናመሰግን አናልፍም። በብዙ ቅንነት አብራችሁን እንዳላችሁ እናውቃለን። በጸሎት እንደምታስቡንም እናስባለንም እናውቃለንም። እግዚአብሔር በተለያየ መንገድ ይህንን የሕይወታችሁን መልክ ገልጦልናል። ማለትም ያው እናንተ ከኛ ጋር ባላችሁ ግንኙነት እንዴት እንደተጠቀማችሁ በመናገራችሁ ማለት ነው። በህልም በምናምን ማለት አይደለም። እና እንሰማለን፣ የተለያዩ መረጃዎች አሉን። እግዚአብሔር ይመስገን ስለ እናንተ በእውነት እግዚአብሔር ስለረዳችሁ ሰዎች ስለ እናንተ እግዚአብሔር እናመሰግናለን። እንግዲህ እስካሁን ባለን ሁኔታ እንዲህ ባለ ሁኔታ የነበረንን እንዲሁ ሰብሰብ ለማድረግ ተሰብስበናል። ደግሞም የነበረውን አስታውሰናል። እግዚአብሔር ይመስገን። ዛሬም የሚጠቀሙ ብዙ ሰዎች እንደሚሆኑ እናምናለን። ግን በቃ በእነዚህ 2 ሳምንታት ነገሮች ሁሉ ተፈጸሙ ከዚህ በኋላ ማለት አይደለም እና በዚሁ መንገድ ከእግዚአብሔር ጋር ያለን ነገር ቀጣይ መሆን ይኖርበታል። ሌሎች መርሃ ግብሮችንም አዘጋጅተናል። የማለዳ ጸሎት እንግዲህ እስካሁን ድረስ የነበረውን በመድገም በማለዳ ደግሞ ማታ የማይችሉ ሰዎች ጠዋት እንዲጸልዩ በማድረግ አብረው ብዙ ሰዎች እየተሳተፉ ነው። ከዚህ በኋላ በሚኖረን ጊዜ እግዚአብሔር በነገር ሁሉ ይረዳናል። ደግሞ የማለዳ ጸሎት ይኖረንና በቋሚነት እንጸልያለን። ማለት የተወሰነ ጊዜ ችግር ሲመጣ እንደው እንደ እሳት አደጋ ሰራተኛ እንደው ያንን ለማጥፋት እንደሚደረግ ርብርብ የዛ ርብርብ አካል አድርጋችሁ እንዳታስቡት። ለነገሩ ያው ይሄ አጋጣሚ ሁላችንም ተቀምጠን እንዲህ እንድንሰራ እድል ሰጠን እንጂ ይሄ የዘወትር ሸክማችንና ናፍቆታችን ነው። እግዚአብሔር ይረዳናል። ከዚህ በላይ በሆነ ብዙ ጸጋ ወደ እናንተ እንደምንመጣ እናምናለን። እናንተም በጸሎት አግዙን። ከዚህ በኋላ አሁን በነበረው ሁኔታ ሁላችንም ደግሞ በእግዚአብሔር ፊት በመቆም እግዚአብሔርን በጸሎት እናከብረውና ደግሞ ከዚህ በኋላ ወዳለው ነገር እንሻገራለን። የጌታ ጸጋና ሰላም በክርስቶስ ይብዛላችሁ። ስለነበረን ጊዜ ሁሉ ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን በዜማ አመስግነን ወደ ጸሎት እንሄዳለን።
ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ።
የያዘኝ ክንድ አለ ለእኔ ተዘርግቶ በመስቀል የዋለ። ሞት ልደት ሆኖ ወራሽ ካደረከኝ እሾህ ወስደህ ላንተ አክሊል የሰጠኸኝ የከበርከው ልዑል የከበርከው ጌታ አሸበሸብኩልህ ትጥቄ እስኪፈታ። ማመኔ አንተን ማመኔ፣ ማመኔ ጌታ ማመኔ፣ ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። በሰራዊት ብዛት አይፈታም ልቤ፣ ኃይልን ባለበስከኝ በደም ታጥቤ ሮጣለሁ አልደክምም ስበር እንደ ንስር። ሰረገላዬ ነው ጌታ ያንተ ፍቅር፣ እተማመናለሁ ድል አለ ከፊቴ ስለቀደምክልኝ ኢየሱስ አባቴ። ማመኔ አንተን ማመኔ፣ ማመኔ ጌታን ማመኔ፣ ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። የኢያሱ እምነቱ የካሌብ ጽናቱ ብዙ አስተምሮኛል ዘመቻው የጥንቱ። የአባቶቼን አምላክ አንተን እየጠራው አለፍኩኝ ባህሩን በስምህ የመጣው። ወዴት አለህ አልል ከእኔ ጋር ዘምተሃል፣ አንተ በታገልከው እኔን ሸልመሃል። ማመኔ አንተን ማመኔ፣ ማመኔ ጌታን ማመኔ፣ ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። ተሰናብቻለሁ የእንባዬን ሸለቆ አንተ ስታበራ አስፈሪው ሌት አልፎ፣ ዛሬም በተራራ ከበገና ጋር ነኝ እኔን ስታነሳ ፍላጻ ወድቆልኝ ልባርክ ማልጄ ልባርክ በዜማ የነፍሴ ታዳጊ የሕይወት ግርማ። ማመኔ አንተን ማመኔ፣ ማመኔ ጌታን ማመኔ፣ ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። በሰራዊት ብዛት አይፈታም ልቤ፣ ኃይልን ባለበስከኝ በደም ታጥቤ ሮጣለሁ አልደክምም ስበር እንደ ንስር። ሰረገላዬ ነው ጌታ ያንተ ፍቅር፣ እተማመናለሁ ድል አለ ከፊቴ ስለቀደምክልኝ ኢየሱስ አባቴ። ማመኔ አንተን ማመኔ፣ ማመኔ ጌታን ማመኔ፣ ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ።